ሰላም፣ ይህ ቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ ለይፋዊ የስራ ጉብኝት ሶማሊያ የገቡት የምስራቅ አፍሪካ በይነ መንግስታት ድርጅት ኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁ ከሶማሊያው የውጭ ጉዳይ ሚኒስትር ሙሐመድ ሙአሊም ጋር ተወያዩ። ዋና ጸሐፊው ዛሬ ረፋድ ላይ ሞቃዲሾ ሲደርሱ የሶማሊያ የውጭ ጉዳይ ሚኒስትር ሙአሊም ተቀብለዋቸዋል። በሶማሊያ ቆይታቸው ከፌዴራሉ መንግስት ከፍተኛ የስራ ኃላፊዎች ጋር እንደሚወያዩ የሚጠበቁት ወርቅነህ ከገቡ ከሰዓታት በኋላ ከውጭ ጉዳይ ሚኒስትሩ ጋር መምከራቸውን ጽሕፈት ቤታቸው ገልጿል። በውይይታቸውም ቀጠናዊውን ሰላምና ደህንነት እንዲሁም የኢጋድ ሶማሊያን አጋርነት ማጠናከር አስፈላጊ መሆኑን አጽንኦት መስጠታቸው ተገልጿል። የዋና ጸሐፊው ጉብኝትም ኢጋድ ከሶማሊያ ጋር ያለውን ግንኙነት ለማጠናከርና በአፍሪካ ቀንድ ሰላምና መረጋጋት ለማሳደግ ያለውን የማያወላውል ቁርጠኝነት እንደሚያረጋግጥ ጽሕፈት ቤቱ ጠቁሟል። ዋና ጸሐፊው ዛሬ ሶማሊያ መግባታቸው የተገለጸው ኢትዮጵያ የባህር በር የማግኘት ፍላጎቷን እውን የሚያደርግ የመግባቢያ ስምምነት ከሶማሊላንድ ጋር መፈራረሟን ተከትሎ የሁለቱ ሀገራት ሰጣ ገባ ባየለበት ወቅት ነው። አለመግባባቱም ከቀጠናዊ የደህንነት ጉዳዮች፣ አዲሱ የአፍሪካ ህብረት የሶማሊያ የሰላም ማስከበር ተልዕኮ ሽግግር ሂደትና ከአልሻባብ ስጋት አንስቶ የኢትዮጵያ አየር መንገድ በረራዎችም ጭምር ላይ ጫና አሳድሯል። ዜናው እስከተጠናቀረበት ሰዓት ድረስ ያለው መረጃ ይህ ነው። የአርባ ምንጭ ዙሪያ ወረዳ ህዝብ ምክር ቤት ዛሬ ባካሄደው መደበኛ ጉባኤ አለማየሁ ዘይቴ በምክትል ዋና አስተዳዳሪነት ማዕረግ ወረዳውን እንዲመሩ ሾመ። ምክር ቤቱ በጉባኤው ተጨማሪ አራት ሹመቶችንም አጽድቋል። በዚህም መሰረት አለማየሁ ዘይቴ የወረዳው ዋና አስተዳዳሪ የነበሩት ቃፌ ቃፋሪን በመተካት ወረዳውን እንዲመሩ መሾማቸው ተገልጿል። ኃላፊው ከዚህ ቀደም የመንገድና ትራንስፖርት እንዲሁም የትምህርት ጽሕፈት ቤቶችን በኃላፊነት እንደመሩ ተነግሯል። አዲሱ ተሿሚ የምክር ቤት አባል ባለመሆናቸው በምክትል ዋና አስተዳዳሪነት ማዕረግ እንደተሾሙ ቃና ከወረዳው የመንግስት ኮሚኒኬሽን ጽሕፈት ቤት አረጋግጧል። የኮሚኒኬሽን ቢሮው የቀድሞ አስተዳዳሪ ለሌላ ኃላፊነት ተፈልገው እንደተነሱ የገለጸ ሲሆን በምክር ቤቱ ተገኝተውም ለአዲሱ የወረዳው መሪ ኃላፊነታቸውን ማስረከባቸውን አሳውቋል። በተጨማሪ ምክር ቤቱ በዛሬው ውሎ የመንገድና ትራንስፖርት ጽሕፈት ቤት ምክትል ኃላፊ የነበሩት ጌታሁን ሸጋን የወረዳው ምክትል አስተዳዳሪና የከተማና መሰረተ ልማት ጽሕፈት ቤት ኃላፊ አድርጎ ሾሟል። እንዲሁም ሚሊዮን ገዙ ዋና የመንግስት ተጠሪ፣ ገነቱ ቡናቤ በረዳት የመንግስት ተጠሪነት የፖለቲካና ርዕዮተ ዓለም ዘርፍ ኃላፊ እንዲሁም ዳርጌ ዋለ በረዳት የመንግስት ተጠሪነት የአደረጃጀት ዘርፍ ኃላፊ በመሆን ሹመታቸው በምክር ቤቱ መጽደቁን የወረዳው መንግስት ኮሚኒኬሽን ቢሮ በፌስቡክ ገጹ አስነብቧል። የግብጽ የውጭ ጉዳይ ሚኒስትር ዶክተር ባድር አብድላቲ ከልዑክ ቡድናቸው ጋር አስመራ በመግባት ቅዳሜ ዕለት ከፕሬዝዳንት ኢሳያስ አፈወርቂ ጋር በሁለትዮሽና ቀጠናዊ ጉዳዮች ላይ መወያየታቸው ተገለጸ። የኤርትራ የመረጃ ሚኒስትር የማነ ገብረ መስቀል በኤክስ ገጻቸው ውይይቱ በሱዳን ወቅታዊ ሁኔታ ላይ፣ በሶማሊያ ጉዳይ እንዲሁም የቀይ ባህር ደህንነት ላይ ማተኮሩን ገልጸዋል። ውይይቱ ሁለቱ ሀገራት በየጊዜው የሚያደርጉት ምክክር አካል እንደሆነ አክለው ገልጸዋል። የግብፁ የውጭ ጉዳይ ሚኒስትር ጉብኝት የመጣው ከሶማሊያ ጋር እያደረጉ ባሉት ወታደራዊ ግንኙነት እንዲሁም በህዳሴ ግድብ ሳቢያ ከኢትዮጵያ ጋር ያላቸው አለመግባባት መልሶ ባንሰራራበት ቀጠናዊ አውድ ወቅት ነው። ኢትዮጵያ እንደ አውሮፓውያን አቆጣጠር በ2024 መጀመሪያ ከራስ ገዟ ሶማሊያ ጋር ወደብ በሊዝ ለመገንባት እንዲሁም የጦር ሰፈር እንዲኖራት የፈረመችው ስምምነት ሶማሌላንድ የኔ ግዛት አካል ናት ከምትለው ሶማሊያ ጋር ያላትን ግንኙነት አሻክሮት የሰነበተ ሲሆን በዚህ መሀል ግብጽ ከሶማሊያ ጋር ወታደራዊ ስምምነት በመፈራረም የጦር መሳሪያዎችን አቀብላታለች። ኢትዮጵያ ከፍተኛ ተሳትፎ ያላት የአፍሪካ ህብረት የሶማሊያ ተልዕኮ አዲስ ምዕራፍ ውስጥም ግብጽ ወታደሮችን ለማዋጣት ሀሳብ ያቀረበች ሲሆን ኢትዮጵያ ግን ከሶማሌላንድ ጋር ያላትን ውል እስክታቋርጥ በተልዕኮ አትሳተፍም ሲሉ አንዳንድ የሶማሊያ ኃላፊዎች ተደምጠዋል። ኢትዮጵያ በጉዳዩ ባወጣችው መግለጫ ከሶማሊያ ጋር ጉዳዩን አመክንዮአዊ በሆነ መልኩ በሰላም ለመፍታት እንደምትጥር ገልጻ ስም ሳትጠቅስ አንዳንድ አካላት ለአጭር ጊዜ ጥቅም ብለው የቀጠናውን መረጋጋት የሚያደፈርስ እንቅስቃሴ ከማድረግ እንዲቆጠቡ ማሳሰቧ ይታወሳል። የኤርትራ የውጭ ጉዳይ ሚኒስትር በኤክስ ጽሁፋቸው የግብፁ የውጭ ጉዳይ ሚኒስትርና የኤርትራው ፕሬዝዳንት ግብጽ ቀጠናዊ ያለመረጋጋትን የመፍጠርም ሆነ ጣልቃ የመግባት አጀንዳ እንደሌላት መጥቀሳቸውንና አንዳንድ አካላት ይህን እውነታ በተሳሳተ መንገድ በመረዳት ተገቢ ያልሆነ መግለጫና ውንጀላ ማውጣት ትርጉም የለሽ ነው ማለታቸውን አትተዋል። የነሐሴ ወር 2016 ዓ.ም የምግብ ነክ ወቅታዊ የዋጋ ግሽበት ከባለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር 18.8% ሆኖ ተመዘገበ። የኢትዮጵያ ስታቲስቲክስ አገልግሎት የነሐሴ ወርን የሸማቾች መመዘኛ ኢንዴክስ ዛሬ ይፋ አድርጓል። በሌላ በኩልም ምግብ ነክ ያልሆነ ወቅታዊ የዋጋ ግሽበት በነሐሴ ወር 14.7% ሆኖ ተመዝግቧል። አጠቃላይ የነሐሴ ወር ወቅታዊ የዋጋ ግሽበት ደግሞ 17.2% እንደሆነ የኢንዴክሱ መረጃ ያመለክታል። በተጨማሪም የረጅም ጊዜ ሁኔታን የሚገልጸው የ12 ተንከባላይ የዋጋ ግሽበት 24.7% እንደሆነ፣ የአሁኑን ወር ከባለፈው ወር ጋር በማነጻጸር የሚሰላው የአጭር ጊዜ የዋጋ ግሽበት መለኪያ ደግሞ 1.2% ሆኖ እንደተመዘገበም ተቋሙ አስታውቋል። በነሐሴ የተመዘገበው የምግብ፣ ምግብ ነክ ያልሆነና ወቅታዊ የዋጋ ግሽበት በዓመቱ ከተመዘገቡት ዝቅተኛው እንደሆነ የአገልግሎት ተቋሙ መረጃ ያሳያል። ከአርብ ጀምሮ አድማ የመቱት የቦይንግ የፋብሪካ ሰራተኞች ነገ ከአውሮፕላን አምራቹ ጋር በፌዴራል አደራዳሪዎች በኩል መልሰው ውይይት እንደሚጀምሩ ገለጹ። በደሞዝ ጭማሪ እቅድ ያልተግባቡት ሰራተኞቹ የአሜሪካው ግዙፍ አውሮፕላን ለ16 ዓመታት አይቶ የማያውቀውን አድማ ለመምታት በሰራተኞች ማህበር በኩል ሐሙስ ነበር ውሳኔ ያሳለፉት። እንደ አውሮፓውያን አቆጣጠር በ2008 የቦይንግ ሰራተኞች መተውት የነበረው አድማ 57 ቀናት ቆይቷል። ቦይንግ በሚገኝበት የአሜሪካው ሲያትል ግዛት ዋሽንግተን ከተማ 33,000 አባላት ያሉት ዓለም አቀፍ የአየር ጉዞ ኢንዱስትሪና ማሽን ሰራተኞች ህብረት ቀጠና 751 ቅርንጫፍ በድረገጹ ባወጣው መግለጫ ማክሰኞ የሰራተኞች ህብረቱ በፌዴራል የግልግልና የእርቅ አገልግሎት በኩል ከሚመደቡ የፌዴራል አደራዳሪዎች ጋር በመሆን ከኩባንያው ጋር ውይይት እንደሚጀምሩ ገልጿል። የቦይንግ ሰራተኞች የመቱት አድማ ሁለት ሁነኛ የቦይንግ ፋብሪካዎች እንዲዘጉ አድርገዋል። ፋብሪካዎቹ የቦይንግ 737 ማክስ እና 777 ስሪት አውሮፕላኖች የሚመረቱባቸው ነበሩ። የተለያዩ የአውሮፕላን መከስከስና የአውሮፕላን አካላት ተገንጥሎ የመውደቅ ክስተቶች ባለፉት ዓመታት አጋጥሞት የደህንነት አጠባበቁ ላይ ጥያቄ የተነሳበት ቦይንግ የገንዘብ አቅርቦት ጫና ያለበት ሲሆን፣ በሰዓት ተቀጥረው ለሚሰሩት ሰራተኞቹ በ4 ዓመታት ውስጥ 25% የደሞዝ ጭማሪ ለማድረግ ነበር ምክረ ሀሳብ ያቀረበው። ለ10 ዓመታት እምብዛም በደሞዛቸው ለውጥ ያላዩት የፋብሪካ ሰራተኞቹ ግን ይህንን እንደ ንቀት የተመለከቱት ሲሆን በ96% ድምፅ አድማ ለመውጣት ባለፈው ሳምንት ወስነዋል። የሰራተኞች ማህበሩ ሰራተኞቹ የሚፈልጉትን እስኪያገኙ ድረስ አድማ መምታት እንደሚቀጥሉና ወደ ኋላ እንደማያፈገፍጉ መግለጻቸውን አዣንስ ፍራንስ ፕሬስ ዘግቧል።